መዳም ትወደኛለች። የኔ መዳም እኮ ምርጥ ናት። የኔ መዳም እኮ እናት ናት ያለችዋ ራህሙ ገደል ገባች። አሰላሙ አሌይኩም ወረህመቱላህ ወበረካቱ። ውድና እየተከበራችሁ ውድ ቤተሰቦቼ ሁላችሁም እያላችሁበት አላህ ይጠብቃችሁ ይጠብቀን። ሀገራችንን አላህ ሰላም ያድርግልን። ወጥቶ ከመቅረት አላህ ይጠብቀን። እና ውድ ቤተሰቦቼ ብዙ እህቶቻችን አዲስ የመጣችሁ እኔ ያስፈርሙኛል፣ ይሄ ፊርማ ምንድን ነው? ደሞዝ ስትሰጠኝ ታስፈርመኛለች ምናምን የምትሉ ያላችሁ፣ በዚሁ አጋጣሚ ደሞዝ የአንድ ወር ከወሰዳችሁ አንድ ቦታ ላይ ብቻ ፈርሙ። የሁለት ወር ከወሰዳችሁ ሁለት ቦታ፣ የአንድ ወር ተቀብላችሁ ሶስት ቦታ፣ አራት ቦታ ወይም ሁለት ቦታ መፈረም አይቻልም። ፈረማችሁ ማለት ወስጃለሁ ማለት ነው። ስለዚህ አትፈርሙም እላችኋለሁ። እኔ መፈረም ካቆምኩኝ ይኸው 7 ዓመቴ ነበረ፣ ፊርማ መፈረም ማለት ነው። አሁን በዚህ ሰሞን እና ደግሞ ይኸው አሁን ይሄ ዛሬ ነው የፈረምኩት። ወላሂ ነው የምላችሁ። በሰሞኑ እንግዲህ ያው እቃዬን ምናምን አሰናድቼ ከዛ ኤምባሲ መሄድ እፈልጋለሁ ብያት እሺ ብላኝ ምናምን ተስማምተን ከዛ በኋላ እኔ በእሷ ስም አይደለሁም በሴትዮዋ ማለት ነው፣ በወንድሟ ስም ነኝ። ለወንድሟ ደውላ የዚህ ሀገር የመውጫ እንትኗን ስጣት፣ ፎቶ አንስተህ ላክልኝ ስትለው ለምን እላታል። እንደዚህ እንደዚህ ኤምባሲ ልትሄድ ነው ወረቀት ምናምን ልታጽፍ ትለዋለች። ከዛ የምን ኤምባሲ ነው? ለምንድን ነው የምትሄደው? እንደዚህ አይነት ነገር የለም ይላታል። ነገሩ እዚህ ጋር ነው የተጀመረው እንግዲህ። ከዛ እንደዚህ እንደዚህ ብሎኛል፣ አንቺ ምን አደርግልሻል እዚህ እዛ የምትሄጂው? ከዚህ ሂጂ እቃሽን አስመዝነሽ ላኪው፣ ከዛ ሄዶ ታወጪዋለሽ አለች። እኔ እኮ የምሄደው ከቀረጥ ነፃ ለማጻፍ ነው። ከዚህ መላኩ ናው ይላካል፣ እኔ አይላክም አላልኩም። እና እቃዬን ልኬው ከዛ ሄጄ ብር ነው የምከፍለው፣ እጥፍ ድርቡን ነው የሚያስከፍሉኝ። ስለዚህ እኔ ምን ያደርግልኛል? አትሄጂም ካልሽኝ እቃዬን አልፈልገውም፣ ከፈለግሽ ለአህለል ከይር ስጪው ወይም ደግሞ እኔ አንቺ ጋር ህጋዊ ካልሆንኩኝ ወረቀቴን ሳታሰርልኝ እስካሁን ድረስ ያሰራሽኝ ነገር ከሆነ ንገሪኝ፣ ቁርጤን ልወቅ አልኳት። ተባጠስን አልኳችሁ፣ ተባጠስን። በቃ ምን ልበላችሁ፣ መደባደብ ነው የቀረ ማለት ይቻላል። ወላሂ ነው የምላችሁ። አለቀስኩ ዋልኩ። በቃ እንዴ ለምን እንደዚህ ትይኛለሽ? እኔ ህጋዊ ነኝ። ህጋዊ እስከሆንኩ ድረስ በህጋዊ መንገድ የፈለግኩትን ማድረግ መብት አለኝ። አገሬን ሲገባ አቅሜ የቻለውን የፈለግኩትን ይዤ መግባት መብቴ ነው። እኔ ከእናንተ እርዱኝ አላልኩ፣ ገንዘብ ስጡኝ አላልኩ፣ ምን አላልኩ። ኤምባሲ ሄጄ ወረቀት የነፃ ወረቀት ላጽፍ እንዴት ትከለክይኛለሽ? ኩሩጅ ኒሀይ የምታስመችውን እንትን ወረቀት ስጭኝ አሳይኝና ሄጄ ላጽፍ፣ እሱን ካላሳየው ማጻፍ አልችልም አልኳት እና አይቻልም፣ አንቺ የምትሄጂው የሆነ ነገር ለማድረግ ነው። ደሞዝ አልተሰጠኝም ብቲ እዛ ሄደሽ የሆነ ነገር ብቲ እኔን ለማስያዝ ነው አለችኝ። ሴትዮ እኔ አልልም፣ እኔ አንቺን እንደዛ ልልሽ እስካሁን ድረስ ስኖር አንድ ነገር አግኝተሽብኝ ታውቂያለሽ ወይ? በምንስ ጠርጥረሽኝ ታውቂያለሽ? እኔ እንደ ቤተሰቤ አይቼሽ እንደ በቃ እንደ እናቴ እንደ ቤተሰቦቼ አይቼሽ ሁሉን ነገር ስላማከርኩሽ ነው ወይ እንደዚህ የምትይኝ? እኔ እኮ ምንም ለማድረግ አይደለም። ሁሉም ሰው ያጽፋል። ከፈለጋችሁ ጠይቁ ጠይቁ፣ ደውላችሁ ጠይቁ። የፈለጋችሁበት እንደዚህ እንደዚህ አይነት ነገር አለ ወይ ወይስ እንዴት ነው ብላችሁ ጠይቁ ብዬ ከዛ እስከ ቢሮ ድረስ 10 አመት የማላቀው ቢሮ ማለት ነው። ወላሂ ነው ምላችሁ ወረብል ከዕባ። ከዛ ደወለልኝ። ተደወለ ማለት ከቢሮ አንቺ ምንድን ነው የምትፈልጊው? እንደዚህ እንደዚህ እያሉ ነው ሰዎችሽ ምናምን ሲሉ ምንም ነገርኩት። ስነግረው አዎ እቃ ምናምን ካለሽ እቃሽን ሄደሽ ማጻፍ ትችያለሽ አለኝ። ከዛ ለእነሱም ነገራቸው። አሁን ደግሞ ይሄንን ወረቀት እስካሁን ድረስ 7 አመት ሳልፈርም ነው ደሞዝ በፈለግኩበት ሰዓት የምትሰጠኝ። ደሞዜን ባልኳት ሰዓት ትሰጠኛለች፣ ግን አልፈርምም። አያችሁ፣ አሁን ነው የፈረምኩት። ይሄንን እጄ በጣቴም በእስክሪፕቶም በሁለት ነው ያስፈረመችኝ። እንደገና ወስጃለው ምንም ነገር እነሱ ጋር የለኝም ብለሽ ጻፍ ያለችኝ ጻፍኩ በቋንቋችን። ገረመኝ፣ ወላሂ ገረመኝ። በጣም ነው የደነገጥኩት። ለምን ብትሉ እስከ ዛሬ ድረስ አምኛቸው እነሱም አምነውኛል በቃ ብለን ስንት ነገር ተዘናግተን አንዳንዴ መናገር የሌሉብንን ነገሮች መናገር የለብንም። ወላሂ ተጠንቀቁ እህቶች።
ባዳ ባዳ ነው መቼም ቢሆን ማለት ነው። እና የሆነ ነገር ቢፈጠር እኔ እንትን አልልም። ይሄንን ነገር ሳትፈርሚ ነቅነቅ አትይም አለች። ከዛ ኧረ አምጪ እፈርማለሁ፣ ምን ያደክመኛል፣ እፈርማለሁ አምጪ አልኳት። እና ይኸው አምጥታልኝ እያንዳንዱን ወረቀት ስቸከችክ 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 ጨርሼ ይኸው አንድ ፍሬ ደግሞ እኔ ጋ ይዤው ልሄድ ሰጠችኝ ማለት ነው። የፈረምኩበትን ሌላው እሷ ጋ ነው ያለው። ይሄ የ2 አመት ነው ይሄ ማለት ነው። የ5 አመቱ እሷ ጋ አለ። ገረመኝ። ወይ ይሄ ብር ሁሉ እኔ ጋ የለ። አሁን ብሩ የት እንዳለ አላቅ። ምነው አንቺ ደሜን አፈላሽው? እንደው በመጨረሻው ሰዓት ደግሞ የበላው በልቶ የተሸና ወይ ማድሪ እንግዲህ አሁን ይህንን ብር ይህን ወስደሻል ብለሽ ስትይ አንደኛ ለአእምሮ አታስቢም እንዴ አልኩ። በልቤ እኮ ነው። ለአእምሮ አታስቢም ወይ? አሁን ልትሰጪኝ አይደለም ፈርሚ። ወይኔ ራህሙ፣ ወይኔ ራህሙ ጸጸቴ። ምን አለ ይሄ ሁሉ ብር ቢኖረኝ፣ የ7 አመት ብር አስባችሁታል? ቡኬ ውስጥ ቢኖር oh my God። ብቻ አልሐምዱሊላ በየጊዜው ለቸገረን ነገር ራሱ ማዋላችን ትልቅ ነገር ነው። አልሐምዱሊላ ማለት ነው። ብር ይሄዳል ይመጣል። ብር መጠቃቀሚያ እንጂ ምንም ማለት አይደለም። እንግዲህ አላህ ይሰጠናል ኢንሻአላህ እላችኋለሁ። እና አሰሪዎቼ ጥሩ ናቸው። አሰሪዎቼ እኮ ከእናት በቃ እናቴ ቤት ነው ያለሁት የሚመስለኝ የምትሉ ተጠንቀቁ። እነሱ የራሳቸውን ምቾት የራሳቸውን በቃ ለራሳቸው የሚመቻቸውን ብቻ ነው የሚፈልጉት። ወላሂ ነው የምላችሁ። አሁን እኔ እሺ ብትለኝ ይኸው ያለፈውን ሮብ ነበረ ሊሄድ የተነሳሁት ኤምባሲ ማለት ነው። ግን እስካሁን ድረስ ዛሬ ይኸው ቅዳሜ ነው። እስካሁን ድረስ ስታጉላላኝ ይሄም ወረቀት አልመጣ እንትኑም አላስተካከለችልኝ። ከዛ አሁን ትኬትንም ቆረጠች፣ ይሄንንም ወረቀት አስመጣች፣ አስፈረመችኝ፣ ወስጃለሁ በያለችኝ። አሁን ነው የምላችሁ የተወሰነ ሳንቲሞች እነሱ ጋር አለ ማለት ነው። ጨርሼ ፈርሜያለሁ። እኔስ ለምንድን ነው ያልጠረጠርኳቸው? ሰጥቼሻለሁ ዞር በውጪ ብትለኝስ በቤቱ ወላሂ ማንን ነው የሚይዘው? እስቲ መላበሉኝ። አሁን አሳሰበኝ ትንሽ ማለት ነው። እንዳለ ፈርሜያለሁ ጨርሼ ተቀብያለሁ ብዬ ማለት ነው። ግን የተወሰነ ገንዘቦች እሷ ጋር አለኝ። አሁን ደግሞ እሷ ይሄን ያህል የላመነችኝ እኔ እንዴት ነው ያመንኳት ብዬ ሀሳብ ውስጥ ነው የገባሁት። እና ኢንሻአላህ እኔ የሰው ሀቅ አልነካውም፣ ሀላሌ ነው፣ ላቤ ነው። እስቲ አልሰጠዋትም ሰጥቻታለሁ ትበል። በቃ አንድ ላይም ይቀወጣል እንግዲህ የመጣው ይመጣል እንጂ እግሬን አንስቼ አልወጣላትም። አፈር የበላች ወላሂ እንደው ብቻ አልፏል። ምንም ማለት አይደለም። ያለቀስኩት እንባ በዚህ ሰሞን እኔ ነኝ የማውቀው። ወላሂ ለምን ብትሉ በቃ እስካሁን ድረስ እሺ ስትለኝ ተስፋ ስትሰጠኝ የምትፈልጊው ነገር ሁሉ ይደረግልሻል፣ በቃ የምትችውን ሁሉ ላደርግልሽ እኔ ቃል ገብቻለሁ፣ አብሽሪ፣ አይዞሽ ምናምን ስትለኝ ነበረ። አሁን የሚሄድበት ጊዜ ሲደርስ ግልብጥብጥብጥብጥ አለች። ወላሂ በጣም ነው ያስጠላኝ። በቃ ለካ እንዲህ ናችሁ ወይ? የእኛን ጉልበታችንን ለገንዘባችንም ቢሆን አንዳንዴ ያለ አግባብ የሆነ የምንሰራቸው ስራዎች አሉ። ወላሂ እኔ አሁን ይሄ ስራዬ ነው ይሄ ስራዬ አይደለም አልልም። ቤቱን እንደ ቤቴ ነበር የያዝኩላት፣ እንደ ቤቴ በቃ ስሪ አትለኝም። ሁሉንም ነገር ራሴ በፍላጎቴ የሚሰራውን የማይሰራውን ለይቼ አውቄ ምኑ መስተካከል እንዳለበት ምን እንደሌለበት ሁሉን ነገር ወላሂ ለቤቱ እንደዚህ ብላ እንትን አስባ አታውቅም። እኔ እስካሁን ድረስ ስኖር ማለት ነው። እንግዳ ያምጣ አታፍርብኝ፣ ምን ይሁን አታፍርብኝ፣ ሁሉ ነገር ዝግጅት አድርጌ የሆነ ነገር እንኳን ቢጎል የሆነ በቃ ምግብ እንኳን ለመስራት የሆነ ነገር ቢጎል ያለው ከሌለው አብቃቅቼ ምን ብዬ ነበረ ወላሂ የያዝኩላት ቤቷን። እኔን በዚህ ልኩ መጠርጠር አልነበረባትም፣ ግን ምንም ማለት አይደለም። እኔ ፈርም ያለው እና እህቶቼ አይዟችሁ፣ የምትፈርሙ እህቶች ደግሞ እናንተም ተጠንቀቁ። አንዳንድ አጭበርባሪዎች ሁለት ቦታ ሶስት ቦታ ፈርሙ ሊሏችሁ ይችላሉ። አትፈርሙ። የአንድ ወር ከተቀበልሽ January ላይ ከተቀበልሽ January በሚለው ቦታ ጠቅ አድርገሽ خلاص ሌላ ቦታ አትፈርሚ ማለት ነው። ብር ሳይሰጧችሁ ወይም ሳትልኩ ብትሞቱ አትፈርሙ። ገባችሁ? እዚህ ጋር ፈረምሽ ማለት ተቀብያለሁ። እዚህ ጋር ፈርመሽ አይደል አልተቀበልኩም ብትይ በአሻራ ትያዣለሽ፣ በጣት አሻራሽ። እኔ አሁን በስማና አሻራ ነው የሰጠሁት በዚህ ማለት ነው። እንደገና በእስክሪፕቶም ፈርሚ። ይሄን ያህል ወላሂ እጄ ተንቀጥቅጦ እንዴት መጻፍ እንዳለብኝ ረሳሁት። እንደዚህ ብለሽ ጻፊ ሲሉኝ የሆነ አይምሮዬ ብዥ አለብኝ። ወላሂ ነው የምላችሁ። በቃ ክብብ ብለውብኝ ልጆቿ ምኗ እኔን ጻፊ አሉኝ። እንደዚህ እንደዚህ ብለሽ ጻፊ ሀታ ጣፋኝ። አማርኛ እንዴት ብዬ ልጻፈው? ወላሂ ነው የምላችሁ። መጻፍ አቃተኝ እና ለኸይር ነው ብቻ አልሐምዱሊላ። እያወቃችሁ መጥፎ አትስሩ፣ ክፉ አትሁኑ እንጂ አላህ ጥሎ አይጥልም። እና ይሄንን ይመስላል። ደሞዜን ተቀብያለሁ ስትይ ፈርሚ ብላ ሰጠችኝ። ፈረምኩላት፣ ተሰናበትኳት ማለት ነው። እና ዱአ አድርጉልኝ ውድ ቤተሰቦቼ፣ በሰላም ገብቼ ሀገሬን በሰላም እንድኖር፣ እንዳይቸግረኝ፣ እንዳይከፋኝ ዱአ አድርጉልኝ እላችኋለሁ። ሀገራችንን አላህ ሰላም ያድርግልን። ይሄንን ይመስላል እንግዲህ።